በመጨረሻም የህብረተሰቡን አስተሳሰብ በማሳደግ የባህሪ ለውጥ እንዲመጣና ዜጎች ራሳቸውን ከኤችአይቪ ኤድስ መከላከል እንዲችሉ የመገናኛ ብዙኃን የማይተካ ሚና አላቸው ሲል የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የገለጸበትን መረጃ እንመለከታለን። ጽሕፈት ቤቱ ይህንን የገለጸው ህዳር 22 ቀን 2013 ዓ.ም በዓለም አቀፍ ደረጃና በሀገር አቀፍ ደረጃ ለ33ኛ ጊዜ የሚከበረውን የዓለም የኤድስ ቀንን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ሲሆን፣ የዘንድሮ የዓለም አቀፍ የኤድስ ቀን ኤችአይቪን ለመግታት ዓለም አቀፋዊ ትብብር የጋራ ኃላፊነት በሚል እንደሚከበርም አመልክቷል። በዚሁ ጊዜም ዜጎች የኤችአይቪ ቫይረስን መከላከል ይችሉ ዘንድ የመገናኛ ብዙኃን ያላቸውን የተደራሽነት ሚና ተገንዝበው እንዲሰሩም ጥሪ ቀርቧል። ቀኑም በሀገር አቀፍ ደረጃ በአዲስ አበባ ቦሌ ለሚ ኢንዱስትሪያል ፓርክ የመንግስት ከፍተኛ አመራሮች፣ የዓለም አቀፍ አጋር ድርጅቶች ከፍተኛ አመራሮችና ባለሙያዎች፣ ልዩ ልዩ የማህበራትና አደረጃጀት ኃላፊዎችና ተወካዮች በተገኙበት እንደሚከበርም ሰምተናል። የኤችአይቪ ኤድስ ቫይረስ በሀገራችን ከተከሰተ ጀምሮ 669,236 የሚሆኑ ወገኖች ቫይረሱ በደማቸው እንደሚገኝና ከእነዚህ ውስጥም 413,547 ያህሉ ሴቶች ስለመሆናቸውም ተነግሯል።
0.93% ምጣኔ ከክልል ክልል፣ በከተማና በገጠር፣ በሴትና በወንድ ቅድም እንደጠቀስኩት እና በተለያየ የእድሜ ክልል ስርጭት ምጣኔው ከፍተኛ ልዩነት ነው ያለው፣ ተቀራራቢ አይደለም። ከፍተኛው የስርጭት ምጣኔ ያለበት ክልል ጋምቤላ ነው፣ 4.8%። ያው ለተከታታይ ዓመታትም እንደዛው ጋምቤላ ነበር ከፍተኛው የስርጭት ምጣኔ እንደ ሀገር የያዘው። ዝቅተኛው ሶማሌ፣ የኢትዮጵያ ሶማሌ 0.1% አካባቢ ነው። ጋምቤላ ቀጥሎ የሚከተሉት አዲስ አበባ 3.4% አካባቢ፣ ድሬዳዋ 3.1% አካባቢ እና ሀረሪ 2.9% አካባቢ ሆነው ይታያሉ። አፋር፣ ትግራይና አማራም ከ1% በላይ የስርጭት ምጣኔ ስላላቸው ባላቸው የሕዝብ ቁጥር ብዛት ሲሰላ ከፍተኛውን ቫይረሱ በደማቸው ያለባቸው ወገኖች ቁጥር ይይዛሉ ማለት ነው። በኤችአይቪ የመያዝ ምጣኔም እንደ ቀደምት ዓመታት በከፍተኛ ደረጃ እያሽቆለቆለ አይደለም። አሁን ባለበት እየሄደ ነው። ባለፈው ዓመት የሞተብን ወገን ብዛት 11,546 እንደሆነ መረጃችን ያሳያል።
እንደ አውሮፓውያን አቆጣጠር ከ1981 ጀምሮ የኤችአይቪ ቫይረስ በዓለም ከተከሰተበት ጊዜ አንስቶ 38 ሚሊዮን ሰዎች በቫይረሱ የተጠቁ ሲሆን፣ ከእነዚህ ውስጥም ከ32.7 ሚሊዮን በላይ ሰዎች ሕይወታቸውን እንዳጡና በየዓመቱም 1.7 ሚሊዮን አዳዲስ በቫይረሱ የሚያዙ ሰዎች መኖራቸው ተገልጿል። ዜናው የፍስሐ ደሳለኝ ነው።